መኪና ካላችሁ ነዳጅ ትፈልጋላችሁ። እያንዳንዱ የእናንተ የሰው ልጆች ፍላጎት ማለት ነው። አቅርቦት ደግሞ በተቃራኒው ማለት ነው። እነዚህ የምትፈልጓቸውን ነገሮች ሲያቀርቡላችሁ ማለት ነው። ሲያቀርቡላችሁ አቅርቦት ይባላል። አቅርቦቱና ፍላጎት ካልተጣጣመ እሱ ራሱን በቻለ መልኩ defect ነው ማለት ነው። በሌላ አባባል የኢትዮጵያ ሕዝብ የሚፈልገው ፍላጎት አለ። ይሄ ፍላጎቱ ግን በአብዛኛው ከውጭ import የሚደረጉ ነገሮች ናቸው። በሌላ አባባል መንግስት እንደ ሀገር እኛ ከውጭ import የምናደርጋቸው ነገሮች ወደ ውጭ ሀገር ከምንልከው የበለጠ ነው። Trade defect ውስጥ ወይም ደግሞ ጤነኛ ያልሆነ የንግድ ስርዓት ውስጥ ያለን ሀገሮች ነን። ይሄ በመሆኑ ምክንያት መንግስት ዶላር እጥረት አጋጥሞታል። አንደኛው ነው ይሄ። ከመጀመሪያው ጀምሬ ማስረዳችሁ እንትኑ እንዲኖራችሁ ነው። መንግስት ለመሆኑ እንዴት እንደዚህ እንዲህ ያለ ውሳኔ ሊወስን ቻለ ብላችሁ ብትጠይቁ ይሄ ጤነኛ ጥያቄ ነው፣ ትክክለኛ ጥያቄ ነው። ምክንያቱም ዝም ብለው ከመሬት ተነስተው ውሳኔ ወሰንን፣ ፖሊሲ ቀየረን ሊሏችሁ አይችሉም። ፖሊሲ የምትቀይሩት ለምንድን ነው? ከዚህ ቀደም የነበረው ፖሊሲ ምንድን ነው የጠቀመን? አሁንስ የሚቀየርበት ምክንያቱ ምንድን ነው ብላችሁ መጠየቅ አለባችሁ። Short memory አለባችሁ ብለው እንደሚንቁን መሆን የለባችሁም። መጠየቅ አለበት። ምክንያቱም የሀገራችን ጉዳይ ነው። በሀገራችን ጉዳይ ላይ ደግሞ እያንዳንዳችሁ ኃላፊነት አለባችሁ። ስለዚህ ለ3 አስርት ዓመታት እንጠቀመው የነበረው በምጣኔ ሀብታዊ ቋንቋ floating managing ይባላል። ግልጽ ነው። Floating managing ማለት የውጭ ምንዛሪ ተመን ከዚህ ቀደም በመንግስት በብሔራዊ ባንክ ይተመን ነበር። ምን ማለት ነው? 1 ዶላር ብሔራዊ ባንክ በ60 ብር ነው መግዣው፣ መሸጫው በዚህ ነው ብሎ ይተምናል። የቀረውን ደግሞ በተለምዶ black market ለሚባለው ወይም ደግሞ ለጥቁር ገበያ ይለቃል። አስቀድሞ ግን መንግስት ዶላር የምገዛው፣ ፓውንድ የምገዛው፣ ዩሮ የምገዛው በዚህ ነው እያለ ተመን ያስቀምጣል። ይሄ በዚህ አሰራር ውስጥ ላለፉት 30 ዓመታት ነበርን። ደርግ ከወደቀበት ጊዜ ጀምሮ ኢህአዴጎችም ሲጠቀሙበት ነበር፣ ብልጽግናም ሲጠቀምበት ነበር። በደርግ ጊዜ በምጣኔ ሀብታዊ ቋንቋ fixed exchange rate የሚባል አለ። Fixed exchange rate ማለት መንግስት ነው የሚተምነው። የ1 ዶላር ዋጋ 10 ብር ነው። 1 ዶላር ዋጋ ምንዛሪው 10 ብር ነው ብሎ የሚተምነው መንግስት ነው። የዛሬ ወርም 10 ብር ነው። ከ2 ሳምንትም በኋላ 10 ብር ነው። ከዓመት በኋላም 10 ብር ነው። ላለፉት 17 ዓመታት የሶሻሊስቱ መንግስት ወይም ደግሞ የደርግ መንግስት fixed exchange rate የተባለውን የኢኮኖሚ ፖሊሲ ነበር ይጠቀም የነበረው። ወታደራዊ መንግስት አስወግደው ኢህአዴጎች ከመጡ በኋላ managing floating የሚባለውን የኢኮኖሚ ፖሊሲ ተግባራዊ ያደረጉ። እስከዛም ኢትዮጵያ በቂ የሆነ የዶላር reserve፣ የውጭ currency reserve ነበራት ነው የሚባለው። አንዳንዶች የኢህአዴግ ሰዎች፣ በዋነኛነት የህወሓት ሰዎች ዶላሩን ሁሉ አሟጠው ወስደውት ባዶ ካዝና ነው ያስረከቡን ይላሉ። እኛ አሁን የምናወራው እንደ ህዝብ ነው። እንደ ህዝብ ስለሆነ የምናወራው እንደ ህዝብ አድምጡ። ይሄ የእነሱ የፖለቲካ ጨዋታ ቁማር ምናምን እሱን ትተውታላችሁ። ሀገርና ህዝብ እንዲያስተዳድሩ መርጠናቸዋል። ሀገራችንን አስረክበን ሰተናቸዋል። አሁን ሀገራችንን ያደረሱበትን ደረጃ ነው የምነግራችሁ። ስለዚህ ቤታችሁ ላይ ቤታችሁን እንዲያስተዳድር የስራ ማስኬጃ 100,000 ብር የሰጣችሁት ሰው ወጪና ገቢ ይሄ ነው፣ በዚህ በዚህ ያወጣው ብሎ በአግባቡ የባንክ ደብተሩን ሳያሳያችሁ ገንዘቡን ቢያባክን ትይዙታላችሁ አይደል? በህግ ትጠይቁታላችሁ። ምን አድርገህ ነው ገንዘብ ያባከንከው? ምን አድርገህ ነው ይሄን ገንዘብ እንትን ያረከው ብላችሁ ትጠይቃላችሁ። ልክ እንደዛ ውሰዱት። መንግስት ሀገርና ህዝብ እንዲያስተዳድር የተመረጠ መንግስት በካዝና የነበረ ዶላር ተሟጦ አልቋል። ብዙም የማያዘልቀው ደረጃ ላይ ደረሰ ማለት ነው። እስካሁን ግልጽ ነው፣ ግልጽ ነው። ክቡራትና ክቡራን፣ በተለይ ከዚህ በኋላ ለምትገቡ ሰዎች foundation ነው እየሰጠኋችሁ ያለሁት። Okay። መንግስት የውጭ ምንዛሬ ተመን በገበያው ይወሰን የሚል ፖሊሲ ተግባራዊ ለማድረግ ላለፉት 4 ዓመታት ከ IMF ጋር ወይም ደግሞ ከ International Monetary Fund ሰዎች ጋር ስከራከር ነበር ይላል። ስከራከር ስታገል ነበረ፣ ድርድር ሳደርግ ነበር ይላል። እኔን ብትጠይቁኝ I don't think so።
IMF የምትደራደረው እንዲያርግ እንዲያርግ አይደለም። ቸግሮኛል፣ በቀላል ቋንቋ ቸግሮኛል፣ ከዚህ ከገባሁበት አዘቅት ውስጥ አውጣኝ ትላለህ። መተዳደሪያ ደንብ አላቸው። በመርህ ነው የሚንቀሳቀሱት። ዝም ብሎ የቀበሌ እድሮች ወይም ደግሞ ዝም ብሎ ፓርቲዎች አይደሉም። ይሄን ይሄንን አስተካክል፣ እንዝላሎች ናችሁ፣ የባንክ ደብተራችሁ negative ያሳያል፣ ይሄን ካላስተካከላችሁ ብር አንሰጣችሁም፣ አስተካክሉ ብሎ የቤት ስራ ይሰጣል። ተመልሰህ ትሄዳለህ። እንደገና ታስተካክላለህ፣ ፖሊሲ ትቀይራለህ፣ ታደማለህ፣ ታወርዳለህ፣ submit ታደርጋለህ። አሁንም ይሄን ይሄን አስተካክል ይልሃል እንጂ ከ IMF ሰው ጋር ቁጭ ብለህ ይሄ የምትደራደረው እንዲያርግ እንዲህ ካረክልኝ እንዲያደርግልሃል የምትለው አይደለም። እሱ አብዛኞቻችሁን ፖለቲከኞች ለማታለል ሲፈልጉ እንዲህ አይነት ቋንቋ ይጠቀማሉ። ተደራድረን ተነጋግረን ምናምን እንዲያርገን እልህ አስጨራሽ ትግል አድርገን ምናምን ምናምን ይሏቸዋል። የሆነው ነው። የ IMF ሰዎች ሲጀመር IMF ምንድን ነው ካላችሁ ይሄ International Monetary Fund ይባላል። ከሁለተኛው ዓለም ጦርነት በኋላ በተለይም በጦርነት የተጎዱ የአውሮፓ ሀገሮችን የፋይናንስ ስርዓታቸውን ለማስተካከል የተቋቋመ ድርጅት ነው። በፋይናንስና በፋይናንስ ነክ ጉዳዮች ብቻ ነው ምክር የሚሰጠው። World Bank የሚባል አለ። World Bank ደግሞ ማለት በተለይም ደግሞ ሀገራቶች ያሉባቸውን የድህነት ቅነሳ ላይ፣ የሴቶች ተሳትፎ፣ ትምህርት ቤት ግንባታ፣ መንገድ ግንባታ። አሁን ለምሳሌ ኢትዮጵያ ውስጥ ይሄ መንገድ የተሰራው በዓለም ባንክ ነው ሲባል ሰምታችሁ በዜና ታውቃላችሁ ብዬ አስባለሁ። የሴቶች አስተዋጽኦ በዚህ ደረጃ እንትን ያለው ከዓለም ባንክ ከ World Bank ባገኘነው ብድር ነው፣ እርዳታን ይላሉ። More of የዓለም ባንክ የሚሰራው ድህነት ቅነሳ ላይ ነው። ስለዚህ ሁለቱን አምታተው የሚጠቀሙ ሰዎች አሉ። ሁለቱ የተለያዩ ናቸው። So IMF ዓለም ላይ ካሉ ሀገራቶች ከ100 በላይ ሀገራቶች አባላቶች አሉት። ኢትዮጵያም አንዷ አባል ሀገር ናት። አክሲዮን ያላቸው ሀገራቶች አሉ። አሜሪካ ትልቁ ባለ አክሲዮን ናት። ኤሮፓውያኖችም አሉ። እንግሊዝም አለች፣ ፈረንሳይ፣ ሆላንድ፣ ኤሮፖች ብዙ share አላቸው። በመርህ የሚንቀሳቀስ የሚመራ ተቋም ነው። ይሄ የ IMF ፕሬዚዳንት ክርስቲን ኢትዮጵያን ስለወደደች ወይም ጥቁር ስለሆነ ወይም ደግሞ ጠቅላይ ሚኒስትራችን አማላይ ስለሆኑ ወዳው ምናምን እንደው በቃ የመጨረሻ አስተያየት አድርጋለት ይህን ገንዘብ ለቀቀችልን፣ እሱ ለእናንተ የሚነግሯችሁ ነው። የ IMF ሰዎችን አመስግኑልኝ ሲባል ታጨበጭባለህ። IMF ብድር ፈቀደ ሲባል ታጨበጭባለህ። ጠቅላይ ሚኒስትሩ ሲል ታጨበጭባለህ። አልገባኝም ማንን ገደለ? አልገባኝም፣ አልገባኝም ማንን ገደለ? በነገራችን ላይ ጠቅላይ ሚኒስትሩ ራሱ ይሄን ጉዳይ አሁን ይሄ የፋይናንስን ጉዳይ ለመረዳት 4 ዓመት ነው የፈጀባቸው። ታስታውሱ እንደሆነ ከ4 ዓመት በፊት ይሄ ጉዳይ ከተቃዋሚ ሰዎች ጋር ሲነጋገሩ አሁን ይሄን ጉዳይ በነግራቸው ይሄ የ money floating፣ exchange fixed rate የሚባለውን ነገር በነግራቸው አይገባችሁም፣ እኔ ራሱ ብዙ ዓመት ፈጅቶብኝ ነው የተረዳሁት ብሏል። ቃል በቃል ግልጽ ነው አይደል? ስለዚህ ትንሽ ውስብስብ ቢሆንባችሁ ግራ እንዳትጋቡ። የሚኒስትር ምክር ቤት ሰዎችም ሆኑ የሚኒስትር መስሪያ ቤት ሰዎችም ሆኑ የጠቅላይ ሚኒስትሩ ሰዎችም including ጠቅላይ ሚኒስትሩ ቆይቶ ነው የገባቸው። Okay፣ ወደ ዋናው ጉዳይ ስመጣ ኢትዮጵያ እንደዚህ ያለ አዘቅት ውስጥ የገባችው አንደኛ import የምናደርገው ምርትና አገልግሎት ኤክስፖርት ከምናደርገው ይበልጣል። ስለዚህ import ስናደርግ ዶላር ይፈልጋሉ importer ኦቻችን ዶላር ይፈልጋሉ። ስለዚህ ብዙ ዶላር import ሲያደርጉ ይከፍላሉ። አነስተኛ ነገር ከ import ጋር ሲነጻጸር አነስተኛ የሆነ ነገር ኤክስፖርት እናደርጋለን። ዶላር reserve ኣችን አንዱ በዚህ ይወሰዳል። ሰላምና መረጋጋት የለም። ሰላምና መረጋጋት ከሌለ ኢንቨስተሮች መጥተው invest አያደርጉም። ቱሪስቶች ዶላር ይዘው መጥተው አይዝናኑም። ግልጽ ነው። በዚህ ምክንያት ዶላር እየተመናመነ መጣ። ሌላው ጦርነት፣ ህዝብና ሀገር እንዲያስተዳድሩ ልዩነቶችም ካሉባቸው በጠረጴዛ ዙሪያ እንዲፈቱ የመረጥናቸው ኢህአዴግ የተባሉ ሰዎች ሲፋቀሩ በር ዘግተው ውስኪ ይጠጣሉ፣ ሲጣሉ በር ከፍተው ወደኛ ያለቅሳሉ። እኛ ህዝብና ሀገር እንዲያስተዳድሩ ነበር ስልጣን የሰጠናቸው። እነሱ ግን ጠገቡና ጥጋብ ንፍት አደረጋቸውና አንተና እኛ ተባብለው ተታኮሱ። ግልጽ ነው። እኔ ሊገባቸው በሚችል ቋንቋ ነው እየነገርኳቸው ያለሁት። በጣም በቀላል plain በሆነ ቋንቋ ማለት ነው። በትግራይ ጦርነት ብቻ 100 ቢሊየን ብር፣ 100 ቢሊየን ብር በጦርነቱ ብቻ፣ ይሄ መንግስት ራሱ ያመነው ነው። 100 ቢሊየን ብር ከስረናል። 100 ቢሊየን ብርን በዶላር ስትመታው ስንት እንደሆነ እዚህ ውስጥ ካልኩሌተር ያላችሁ እናንተ ዝም ብላችሁ በባንክ ሂሳብ እንኳን በ80 እንኳን ብትመቱ ስንት ሚሊየን ብር እንዳከሰሩን ፍርዱን ለእናንተ።
ከኦነግ ጋር ይታኮሳል መንግስት። የሚተኩሰው እያንዳንዱ ቀላህ ድሮን ነው። I think የአንድ ቀላህ ዋጋ 200 ብር ይሁን 170 ብር አላውቅም። አንድ ቀላህ 170 ብር ነው የሚተኩሱት። አንድ ቀላህ። የከባድ መሳሪያ ደግሞ ከሆነ በዛው መጠንም ይጨምራል። ስለዚህ በየቀኑ ይተኩሳል፣ ወደ ግራ ይተኩሳል፣ ወደ ቀኝ ይተኩሳል፣ ወደ ሰማይ ይተኩሳል። ይሄ ሁሉ ምንድን ነው? ዶላር ነው። በዚህም reserve ተደርጎ የነበረው ዶላርን አጣን። ሁለተኛ፣ ባለስልጣናቶች ራሳቸው በሙስና፣ ለሽርሽር፣ ለእንዝላል፣ በእንዝላልነት ይሄ በሙስና ዶላር ያሸሻሉ፣ ይሰርቃሉ። ይሄን ትደምራላችሁ። ቱሪስቶች የሉም። Import የምናደርገው በጣም ብዙ ነው። ለ import የምንከፍለው ዶላር አለ። ከኤክስፖርቱ ጋር ሲነጻጸር በጣም import ኡ በጣም ብዙ ስለሆነ ለእሱ ዶላር ማግኘት ሲገባን አላገኘንም። ጦርነቱ አለ፣ ሙስናው አለ። ይሄን ሁሉ ትደምራለህ። ይሄን ሁሉ ትደምራለህ። እንደ አንድ ጤነኛ ሀገር ወዳድ ዜጋ ከሆንክ ቁጭ ብለህ በግል ትደምራለህ። ይሄ በቡድን እንደ አማራ እንደ ኦሮሞ ሆነህ የምትደምረው አይደለም። በግልህ አልጋ ላይ ቁጭ ብለህ ወይም ጠረጴዛ ላይ ቁጭ ብለህ ሀገርህ ወዴት እየሄደች እንዳለች፣ ሀገርህ ብቻ ሳትሆን አንተም ወዴት እየሄድክ እንዳለህ ማሰብ አለብህ። አሁን ስትሞት በግልህ ነው የምትሞተው። ግልጽ ነው። እስኪ ሞት የግል ነው በሉኝ። ሞት የግል ነው። ረሃብ የግል ነው። ችግር የግል ነው። So እንዝላል እንዝላል የሆኑ አስተዳዳሪዎች፣ ከራሳቸው ጥቅምና ፍላጎት በዘለለ ለሕዝብና ለሀገር የማያስቡ ፖለቲከኞች ሀገር እንዲያስተዳድሩ ከኢህአዴግ ጀምሮ ነው የምነግራችሁ። አሁን ይሄ ከብልጽግና ሳይሆን ኢህአዴግ የሚባለው ፓርቲ ነው የምላችሁ። ከዛ ጊዜ ጀምሮ እንዝላል የሆኑ፣ ለሀገር የማያስቡ፣ ለሕዝብ ደንታ የሌላቸው ሰዎች ላይ ስለወደቅን ተዋረድን። በቀላል አማርኛ ተዋረድን፣ አዋረዱን ማለት ነው። ስለዚህ አሁን ምንድን ነው ሲያዋርዱን፣ ይሄንን ውርደት ለማለፍ መፍትሄ ያስፈልጋል። መፍትሄ ደግሞ ለመፈለግ IMF ጋር ትሄዳለህ። IMF ጋር ደግሞ ስትሄድ ምንድን ነው፣ okay፣ ችግር ውስጥ ሲጀምር IMF ጋር የምትሄደው ችግር ውስጥ ስለገባህ ነው። አለቀ። Period። ችግር ውስጥ ገብቻለሁ፣ ገንዘብ የለኝም። እነሱ ያልነገሯችሁን እኔ ነው በግልጽ የምነግራችሁ። ገንዘብ የለንም፣ ቸግሮናል። እንደው እያያችሁ አትለፉን። ዝም ካላችሁን ከዚህ በኋላ እርስ በርስ ልንበላላ ነው። በቃ በአጭሩ እንደዛ ማለት ነው። እባካችሁ ከዚህ ውርደት አውጡን። መላቅጡ ጠፍቶብናል። አገር እንዴት ማስተዳደር እንዳለብን አላወቅንም። አትታኮሱ ሲሉን ባለሙያዎች ሲነግሩን፣ እውቀት ያላቸው ሰዎች ሲነግሩን አንሰማ ብለን ተታኩሰን አሁን ህዝባችን እንዳይሰማ፣ ህዝቡ እንኳን ችግር የለውም፣ በብሔር ካባ ስለታሰረ እሱን እናደነጋግረዋለን። እናንተ ግን ከዚህ ችግር አውጡን ብለው ሄዱ። Okay፣ ከዚህ ችግር መውጣት ትፈልጋላችሁ? ከዚህ ችግር መውጣት ከፈለጋችሁ አሁን ያላችሁበት መንገድ ከዚህ ችግር አያወጣችሁም። ስለዚህ በ monopoly የተያዙ የመንግስት ሀብቶችን liberalize አድርጉ። Liberalize ማድረግ ማለት ምን ማለት ነው? ለምሳሌ አየር መንገድ በመንግስት ቁጥጥር ስር ከሆነ አክሲዮን ሽጡ፣ ወደ ግለሰቦች አዛውሩ። ቴሌ በመንግስት ቁጥጥር ስር ካለ ለባለሀብቶች ስጡ። እንደዚህ ባቡር፣ እንደዚህ ሌሎች ሌሎች ነገሮች፣ ባንኮች ለባለሀብቶች ሽጧቸው፣ liberalize አድርጉ። መንግስት ከዚህ ውስጥ ይውጣ። እነ ቴሌ፣ እነ መብራት ኃይል፣ እነ ኢትዮጵያ አየር መንገድ፣ እነ ባቡር የህዝብ ንብረቶች ናቸው። ህዝብ የሚያስተዳድራቸው፣ በሌላ አባባል መንግስት የሚያስተዳድራቸው ናቸው። ሌላው ፖሊሲያችሁን ማሻሻል አለባችሁ። ይሄ የ floating managing ከሚባለው completely ወደ floating መምጣት አለባችሁ። ገንዘብን አንሳፉትና የገንዘብ ወይም ደግሞ የውጭ ምንዛሬ በገበያው መተመን አለበት። ይህን ማድረግ አለባችሁ። ይህን ካላደረጋችሁ ምንም ልናደርጋችሁ አንችልም። የውጭ ምንዛሬ በገንዘብ ይተመን ሲባል ምን ማለት ነው? Demand እና supply የሚባል ነገር አለ። አቅርቦትና ፍላጎት። አቅርቦትና ፍላጎት gap አለበት። በጊዜ ሂደት እየጠበበ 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 ሲመጣ FDI የሚባል ነገር አለ። Foreign direct investment። እነሱ ይመጣሉ፣ ዶላር ይመጣሉ፣ ቱሪስቶች ይመጣሉ፣ ባለሀብቶች ይመጣሉ። ከኤክስፖርት የምታገኟቸውን ገንዘቦች አጠረቃቅማችሁ እኛም የተወሰነች ገንዘብ እንሰጣችኋለን፣ ልትቋቋሙ ትችላላችሁ። ይሄንን ሰምተው እናንተ ጋር ሲመጡ ምን አሏቸው? ምክንያቱም እናንተ ጋር ሲመጡ እናንተ ዞር ብሎ ሲያዩአችሁ እናንተ አማራ፣ ኦሮሞ፣ ትግሬ፣ ወላይታ፣ ጋምቤላ ምናምን በሚባል እየተባጠሳችሁ ነው ያላችሁት። እነዚህ ምንም ብንነግራቸው ምንም የሚባንኑ ነገሮች አይደሉም። ስለዚህ እንኳን ደስ ያለህ እንበለው አሉ። እንኳን ደስ ያለህ ብንል አቅም እኮ ይሄ ህዝብ ምንም ዝም ብለህ ከዛ ጠቅላይ ሚኒስትሩ 4 ዓመት እንግዲህ የምጣኔ ሀብት ባለሙያዎች እንግዲህ ያስረዷቸውን የሰሙትን እንትን ያሉትን ሰምተው ሱፍ ለብሰው ከረባት አድርገው መቼስ እግዚአብሔር፣ መቼስ እግዚአብሔር ይመስገን ነው የሚባለው፣ ሌላ ምን ይባላል? እንኳን ደስ አላችሁ ብቻ። እዚች ጋር ትንሽ እንባ ምናምን አለ ትወናው ላይ። ምን ይባላል? ከብዙ ድርድር በኋላ፣ ከብዙ ውይይት በኋላ፣ ከብዙ እልህ አስጨራሽ ውይይት በኋላ፣ as if በቃ የ IMF ሰዎች ኢትዮጵያ በቃ ብትቀርባቸው የሆነ ነገር የሚያጡ ምናምን ይመስል፣ የ IMF ሰዎች እንደው ኢትዮጵያንማ እንዴት እንጣ ምናምን በቃ ተጨንቀው ተጠቦ በቃ እንቅልፍ ያሳጣቸው ጉዳይ ይመስል፣ ከብዙ እልህ አስጨራሽ ትግል በኋላ ተሳክቶልናል። እንዴት ቢንቁን ነው ነው አሁን ጥያቄው። እኔ ማወቅ የምፈልገው፣ I mean, at least ከህዝቡ ጋር መወያየት ያባት ነው። ከነጋዴው ከሸማቹ ማህበረሰብ ጋር መወያየት ያባት ነው። ከሚዋጉ ኃይሎች ጋር ሰላም ለማውረድ መጀመሪያ መነጋገር ያባት ነው። ይሄ ሁሉ ሳይደረግ እንግዲህ መጥተው እንኳን ደስ አላችሁ፣ እንኳን ደስ አላችሁ አሏቸው ማለት ነው። So አሁን ይሄ በቀላል ቋንቋ በቀላል አማርኛ ያስረዳኋችሁ process ኡ ይሄ ነው። እዚህ ውሳኔ ላይ ሲደርሱ ጥቅምም ጉዳትም አለው። አሁን እዚህ ጋር መድረስ ያለባችሁ 100% ጉዳት ነው የምትሉት አይደለም። 100% ደግሞ ጥቅም ነው የምትሉት አይደለም። አሁን okay፣ ይህን ውሳኔ ወስነዋል። ይሄ ውሳኔ ከተወሰነ በኋላ ቀጣይ step ኦች ምንድን ናቸው? ዋነኛ ዓላማው ምንድን ነው? ዋነኛ ዓላማው፣ የመንግስት ዋነኛ ዓላማ የተመናመነውን የዶላር reserve ን መልሶ ማግኘት ነው አይደለም? አሁን በዚህ ፖሊሲ ብቻ መንግስት ከ650 ሚሊየን እስከ 700 ሚሊዮን ዶላር ለመሰብሰብ አቅዷል። ይህንን የሚያቀደበት ምክንያት ነው ምንድን ነው? እንዴት አድርጎ ሊያገኘው ይችላል ካላችሁ፣ አንደኛ liberalize ያደርጋል፣ እነ ቴሌ liberalize ያደርጋል፣ FDI ይመጣል፣ ቱሪስቶች ይመጣሉ፣ remittance የሚባል ነገር አለ፣ IMF inject የሚያደርገው ገንዘብ አለ። እነዚህ ሁሉ ሲደማመሩ ከ650 እስከ 700 ሚሊዮን ዶላር መንግስት አገኛለሁ ብሎ አቅዷል። አሁን ጥያቄው እንደ አንድ እንደ ባለ አእምሮ ሰው መጠየቅ ያለባቸው እነዚህ ነገሮች አሁን ባለበት ሁኔታ ሊሳካ ይችላል ወይ? አሁን ባለበት መንግስት አሁን በያዘበት መንገድ ሊሳካ ይችላል ወይ? ጦርነት እያደረግክ እየተዋጋ፣ ዜጎች አሁንም እዚህም እዛም ታገቱ እየተባለ እየሰማ፣ local ባለሀብቶች ዘግተው እየወጡ እያየ፣ የውጭ ባለሀብቶች መጥተው invest ለማድረግ እየፈሩ። ስለዚህ አሁን ጥያቄው okay፣ ውሳኔው ትክክል ነው፣ አደገኛ ውሳኔ ነው። ከተሳካላቸው የሚገርም ውሳኔ ሊሆን ይችላል። ምክንያቱም በቂ የሆነ ዶላር ያገኛሉ። ከ black market ኡ ጋር ያለውን gap እያጠበቡ ይመጣሉ። Import ና export ኡ ሰላማዊ ከሆነ፣ ዶላሩ በተገቢው መጠን ወደ ኢትዮጵያ እንዳሰቡት መምጣት ከተቻለ ልማቶች ይሳለጣሉ። በቂ reserve ይኖራል። በበቂ ሁኔታ ዶላር ካለ shortage አይኖርም፣ scarcity አይኖርም። አሁን black market ኡ ከፍተኛ የሆነበት ምክንያት ምንድን ነው? ዶላር scarcity ስላለ ነው፣ እጥረት ስላለ ነው። ይቆራረጣል የምትሉ ሰዎች አላችሁ። ከተቆራረጠ tap tap አድርጉልኝ። So ዶላር surplus መሆን አለበት፣ መትረፍረፍ አለበት። ስለዚህ ለመትረፍረፍ ደግሞ ብዙ መንገዶችን መንግስት በጣም በጣም በ serious ወገቡን አስሮ ይህንን ፖሊሲ ተግባራዊ ሊያደርግ ይችላል ወይ? ተግባራዊ ካደረገው great። Floating ን መንግስት አይደለም የጀመረው። እነ ቻይና ከዚህ በፊት አድርገውታል፣ እነ ህንድ አድርገውታል፣ እነ ናይጄሪያ አድርገውታል። ናይጄሪያ ለሁለተኛ ጊዜ አድርጋለች። ራሽያ አድርገዋል። Floating ካደረግክ በኋላ ድጋሚ ወደ ነበርክበት መመለስ ትችላለህ። አሁን የነበረበትን የኢትዮጵያ መንግስት አሁን ካለበት ችግር ጠንካራ ሆኖ፣ disciplined ሆኖ፣ ዶላር ሳያባክን፣ ሰላምና መረጋጋት አስፍኖ፣ የውጭ ኢንቨስተሮችን ልኮ፣ በ demand ና supply መካከል ያለውን ልዩነት አጥብቦ ያቀደውን ከ650 እስከ 700 ሚሊዮን ዶላር ሊያሳካ ይችላል። ይችላል የምትሉኝ ይችላል በሉኝ፣ አይችልም የምትሉኝ አይችልም በሉኝ። ክቡራትና ክቡራን ሊያሳካ ይችላል።
ጭራሽ በየትኛውም አቅሙ never ይችላል፣ አይችልም፣ yes አይችልም፣ አዎ አይችልም፣ ከየት መጥቶ አይችልም፣ ይችላል፣ never ይችላል፣ ይችላል፣ never ever በጭራሽ ይችላል። ህዝቡ ፈሪ ነው ይበለው፣ በፍጹም አይችልም፣ ይችላል፣ እነ ቡኖ በደሌ ይችላል ይላል። Okay፣ የመንግስት ደጋፊ ነው፣ ይችላል። ይሄ በነገራችን ላይ ይሄ የመንግስት ካድሬ በመሆን ወይም ደግሞ ዝም ብለህ የሆነ እንትን በመሆን፣ ሰው በመሆን ብቻ ነው። ይሄ calculate ማድረግ ያለበት የአንድ ሀገር ዜጋ ተወላጅ በመሆን ነው። አሁን ከነገርኩ በመነሳት ነጥቦችን አገናኝተህ አሁን ያለንበትን ነባራዊ ሁኔታ ከግምት አስገብተህ መንግስት እቅዱን ሊያሳካ የሚችልበት ሁኔታ ነው የምታየው። አይችልም፣ አይችልም፣ ይችላል 100%፣ ይችላል 100%፣ አይችልም፣ never። አሁን ላለው መንግስት 2 ዓመት ስጡት። ይሄ ዝም ብለህ አምታተህ የምታልፈው ነገር አይደለም። አጨናብረህ የምታልፈው ነገር አይደለም። ያገጠጠ ያፈጠጠ ነገር ይመጣብሃል። ይሄ ኦሮሞ ውስጥ ገብተህ ወይ አማራ ውስጥ ገብተህ ወይ ትግራይ ውስጥ ገብተህ የምታመልጠው ነገር አይደለም። ረሃብ የእያንዳንዱን ቤት ያንኳኳል። ይሄንን በጣም ዲሲፕሊን ሆነህ እጅግ በጣም በጣም ተአምራዊ የሆነ ስራ ከሰራህ፣ ካሳካኸው ታሪካዊ እርምጃ ነው። ካላሳካኸው ግን በእኔ እምነት አሁን እንደ አንድ ዜጋ እንትን አስቀምጥ ካላችሁኝ ካላሳካው ይሄ መንግስት ከ2 ዓመት የዘለለ እድሜ የሚኖረው አይመስለኝም። ካሳካው ይገርመኛል። በጣም የሚገርም የሚገርም ስራ ነው። በጣም ድፍረት የተሞላበት ስራ ነው። ካላሳካው ግን IMF በቅርቡ ያወጣውን፣ ትላንት ከትላንት ወዲያ ያወጣውን መረጃ ሰምታችኋል። ይሄ የ inflation rate ኡ በ30% ይጨምራል። ገና አሁን ገና አሁን ይህ ጅማሮ ነው። የዋጋ ንረቱ እንግዲህ በ30% የሚጨምር ከሆነ አሁን የምትገዙባቸው እቃዎች ላይ 100 ብር የምትገዛው እቃ ላይ እንደገና 30 ብር፣ 40 ብር፣ 50 ብር እየተጨመረ ይሄዳል። Then ህዝቡ ምን አይነት ውሳኔ ሊወስን ይችላል? I don't know። ገባችሁ? ይሄ ነው። ይሄ ቀደም ሲል እንዳልኩት የሆነ ፓርቲ አባል ስለሆንክ፣ የሆነ ስልጣን ላይ ካሉ ሰዎች ጋር ልዩ ተጠቃሚ ስለሆንክ ምናምን ምናምን አይደለም። ይሄ በነጹ አእምሮ የምተነትንበት መንገድ ነው። በይበልጥ ደግሞ የምጣኔ ሀብት ባለሙያዎች እኔ ከተናገርኩት፣ እኔ ከሰጠሁት ተጨማሪ የሚጨምሩት ነገር ሊኖር ይችላል። የምጣኔ ሀብት ባለሙያዎች ሊያስቀምጡ የሚችሉበት መንገድ አለ። አንዳንድ የምጣኔ ሀብት ባለሙያዎች መንግስት ከአንዳንድ ወደዚህ ወደ managing floating ወይም ደግሞ floating managing ቀጥታ ወይም ደግሞ አስወግዶ ወደ floating ከመምጣቱ በፊት dual exchange rate የሚባል አለ። እሱን ተግባራዊ ቢያደርግ፣ በዛ ቢለማመድ፣ dual exchange rate ደግሞ አይሆንም ብሎ ካሰበ multiple exchange rate የሚባል አለ። Dual exchange rate ማለት ምን ማለት ነው? Import ኡን በ black ታደርገውና ኤክስፖርቱን በባንክ ምንዛሬ ታደርገዋለህ፣ ወይም ደግሞ ሁለቱን vice versa ማለት ነው። Multiple exchange rate ደግሞ የተወሰኑ ሰዎች፣ የተወሰኑ አካላቶችን፣ የተወሰኑ ሴክተሮችን፣ ከዶላር ሊያስገቡ የሚችሉ የተወሰኑ ሴክተሮችን መርጠህ እነሱን በ black ታደርጋለህ፣ የተቀሩትን ደግሞ በባንክ ምንዛሬ ታደርጋለህ። ቀስ እያልክ አለማምደህ አለማምደህ ነው እንጂ በአንድ ጊዜ ዱብዳ እንደዚህ መጫን አደጋ ነው ይላሉ። አደጋ ነው ይላሉ የምጣኔ ሀብት ባለሙያዎች። የቀረውን ለምጣኔ ሀብት ባለሙያዎች እንተዋለን። ከዚህ ቀደም ያነጋገርኩት አንድ የኢትዮጵያ ንግድ ባንክ ስራ አስኪያጅ እዚህ አሜሪካ ነው የሚኖረው። ከተመቸው እሱ ይገባና በዚህ ጉዳይ ላይ ሰፋ ያለ ትንተና እንዲሰጠን አድርጋለሁ። ካልተመቸው ደግሞ ከእናንተ ጋር የዋጋ ግሽበቱ እንዴት ይዟችኋል? የዶላር ጭማሬን ተከትሎ አገር ውስጥ የሚመረቱ ነገሮች እንኳን ምርትና አገልግሎቶች ምን ያህል ጨመሩ? አሁን እዚህ እስክገባበት ጊዜ ድረስ ትናንትና የወጣው የዶላር ምንዛሬ 100 ብር እንደሆነ ሰምቻለሁ። 94 ብር፣ 95 ብር፣ አንዳንድ ባንኮች 100 ብር ይሸጣሉ፣ ይገዛሉ። እንዲህ እንዲህ እየጨመረ ሰምቻለሁ። ነገ ከነገ ወዲያ፣ ነገ ከነገ ወዲያ እየጨመረ እየጨመረ እየተባባሰ ይመጣል። ይሄ ለቀጣዮቹ አንድ ዓመታት፣ አንድ ዓመት ከግማሽ ወር፣ ከ5 ወር ምናምን ሊታይ ይችላል ይላሉ የምጣኔ ሀብት ባለሙያዎች። መንግስትም ይሄን ይናገራል። ከዚህ ጥያቄው ከዚህ ጎን ለጎን ይሄንን ከማድረጋቸው በፊት ማድረግ የሚገባቸው ነገሮች ነበሩ። ሳያደርጉት እዚህ ነገር ውስጥ ገብተዋል። አሁን ባሉበት ሁኔታ ይሄንን ነገር